የምታደርገውን ነገር ሁሉ ነገር እንድታቆም ፈልጋለሁ።
ማለት ሩታ ወደ ቤት ካልተመለሰች ምንም ነገር ከማድረግ ወደ ኋላ አልልም። በቃ
ከዚህ በፊትም
አንድ ሰሞን ትሁት ነው የምንለው አብርሽ አሁን ላይ ማለት ነው ትህትናን ፍጹም ከራሱ አርቆ ሁሉ ነገር በኃይል ለማድረግ እየሞከረ ነው ያለው ብዬ ነው እንድረዳ ያደረኩት በዛሬው ቪዲዮ ማለት ነው። ማርኬ አብርሽና ሩታን ሊያስታርቅ መካከላቸው ገብቷል ማለት ነው። የተቻለውን እያደረገ ነው። በነገራችን ላይ ማርኬ በጣም የልጅ አስተዋይ ነው እና አሁን ላይ ደግሞ እንግዲህ ሊያስታርቃቸው መካከላቸው ገብቷል። ይናገር የነበረውን ነገር ከሰማ ነው ማለት ነው። የምሬን ነው የምላችሁ የዛን ሩብ አብርሽ ጋር አላየሁም፣ የእሱን ሩቡን ማለት ነው። ክቡራትና ክቡራን ቻናል የቤተሰቦች ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። ማርኬ እንቅጭ እንቅጯን የተናገረው ሁላችንም ውስጣችን ጥያቄ የፈጠረብንን ነገር ማለት ነው። ከሩታ ጋራ እንዴት ነው ይህን ያክል ተራርቃችሁ የቆያችሁት? ድሮ እኮ ለአንድ ቀን ስትለያዩ የምትነፋፈቁና የምታለቅሱ ነበራችሁ። አሁን ላይ እንዴት ይሄ ነገር ሁሉ በዚህ ልክ መጣ? እንደገና ደግሞ አንተ እየሰራክ ያለው ቪዲዮ ምንድን ነው ሲለው ነበረ። እዚህ ጋር ስለ ፍቅር ሲያነሳ ማለት ነው ማርኬ አብርሽ በጣም ተናዷል። የእሷን ስም አታንሳ ብሎ ለዛውም ማለት ነው ለእሷ ጠበቃ ለመቆም በቃ ሽንጡን ገትሮ ነበር ሲከራከረው የነበረውና ጥያቄ ሲጠይቀው ትክክለኛውን ቀጥተኛ መልስ አይደለም እየመለሰ ያለው። ሲናገር የነበረው ነገር ሁሉ ቤቷ ነው ትግባ የሚል ነገር ነው። ቆይ በዚህ ደረጃ ማለት ነው ሁላ ነገር ተፈጥሮ እንዴት ነው አንተ ዝም ብላ ሩታ ተነስታ ቤት ውስጥ የምትገባው? አየክ፣ ክብር አልሰጣሃትም። ድሮ የምታከብራት ሩታ አይደለችም አንተ ህይወት ውስጥ አሁን ያለችው። አሁን አንተ በልብህ ያሰብከው ሌላ ዓለም አለ። እርግጠኛ ሆኜ የምነግራችሁ ቤተሰብ አብርሽ የሆነ ግዳጅ ሆኖበት እየሄደ ያለ ነው የሚመስለው እንጂ ከልቡ ተጸጽቶ ይቅርታ ለመጠየቅ እንኳን ማለት ነው እጅ የሰጠ ሰው አይደለም። በተለቀቀው ቪዲዮ እንዳየነው ማለት ነው። በጣም hard፣ በጣም ለነገሮች ሁላ ማለት ነው ትኩረት መስጠት ያልፈለገ፣ ሰው በሚናገረው ነገር ቶሎ የመሰልቸት ምናምን እንደዚህ አይነት ነገሮች ነው ያነበብኩበትና የሚመልሰው መልስ ደግሞ ምንም አጥጋቢ አይደለም ለሩታ። ከዚህ በፊት በተከሰተው ነገር እሱን ትቶ ለሩታ ይቅርታ መጠየቅ እንዴት እንዳለበት እንኳን የማያውቅ ወንድ ሆኗል። በዚህ ልክ እሱን የቀየረው ምንድን ነው? ማርኬም ተቀይረሃል ሲለው ነበረ። ትክክል ነው፣ ተቀይሯል፣ እውነት ነው። ቁጡ፣ ኃይለኛ ተናጋሪ እንደፈለገ ማለት ነው ሚዲያ ላይ ለሰዎች የማይመጡን ቪዲዮዎችን እየሰራ የሚለቅ አይነት እንደ ልባም አይነት በቃ እንደፈለገ መሆን የሚችል ወንድ ሆኖ ነው እኛ እያየነው አብርሽን ማለት ነውና ማርኬ የተቻለኝን አደርጋለሁ ሁለቱን ለማስታረቅ እጥራለሁ ብሏል። ቤታቸውን አሳየኝ ሲለው ነበር። እንግዲህ ቤታቸው ሄዶ አቀባበል ያደርጉለታል የሚለውን የምናየው ይሆናል። ነገር ግን ማለት ነው እኔ በጣም የሚያሰጋኝ ቀጣይ ህይወታቸው ነው። አብርሽ አሁንም ድረስ ለሩታ respect አልሰጣትም። ቤተሰብዬ እቺ ልጅ ከፍቅር ጋር ቢያንስ የሰራው ቪዲዮ ሊያቆስላት እንደሚችል መድኃኒት የወሰደችው ማለት ነው። ባለፈው መድኃኒት የወሰደችው በሱ ምክንያት ነው። ፍቅር እና እሱ አንድ ላይ ቪዲዮ በመስራታቸው ነው። ስለዚህ still ይሄ የሰራው ቪዲዮ እንኳን ማለት ነው እንደዚህ ነው እንዲህ ይቅርታ መጠየቅ የነበረበት። በቃ ይቅርታ ተመለሽ ይበላት ነው ሲል የነበረው። Disrespect ማለት ይሄ ነው። ይሄ ደግሞ ለጊዜው ማለት ነው እነሱ በሽምግልና ህይወታቸው ተይዞ ትዳር ምናምን ነገር አኮብኩቦ ያሉ ስለሆኑ ይሄን ነገር ብቻ አስተካክሎ ዝም ብሎ አብሮ በአንድ ቤት እንደ ከብት ለመኖር ከሆነ ቢቀርባቸው ነው የሚሻለው። ከልብ ያልሆነ ነገር ሁሉ አደጋ አለው። እዚህ ጋር በህይወታቸው ውስጥ አይታችኋታል ፍቅር እንዴት አይነት ቪዲዮ ስትሰራ እንደነበር ሰሞኑን። እኔ ቤተሰብ ይቅርታ አድርጉልኝ፣ እኔ ከፍቅር ምንም አይነት ጸብ የለብኝም። የምታሳየን act ግን በጣም የሚደብር ነው። አብርሽ ላይ እንዴት ስትሽከረከርበት እንደነበረ፣ እንዴት አይነት acting ኦች ስታሳይ እንደነበረ ሁሉ ነገሯ ማለት ነው በጣም ነውረኛ ስራ ነው ስታሳየን የነበረው በልጆቹ ትዳር ገብታ። አንዳንዶች ደግሞ ፍቅር ከዚህ በፊት እኮ የአብርሽ ነበረች የምትሉ ምን ሆናችኋል? ታኮ መሀል ገብታ አጣልታችሁ አይደለም ወደ ህይወቱ የገባችሁ። ፍቅርን አሰናብቶ ከህይወቱ አስወጥቶ እሷም ትታው ሄዳ ከዛ በኋላ ነው ሩታ በእሱ ህይወት ውስጥ መሀል ገብታ አብረው በምትሰራ ሰዓት ተዋደው ወደ እሱ ህይወት የገባችው እንጂ ከፍቅርና ከአብርሽ መሀል ገብታ አጣልታ አይደለም ሩታ የሌላ life እንዲጀምር ያደረገችው። ስለዚህ አንዳንዶች ማለት ነው ቪዲዮውን አይታችሁ ከዚህ በፊት የማታውቁ ከሆነ ዝም ብላችሁ በግምት አትሄዱ፣ ወይም በደንብ የማታዩት የዘለላችሁ የምታዩ ከሆነ መነሻውን ማወቅ አለባችሁ፣ ሁሉም ነገር ለመናገር ማለት ነው። ከድሮም ቪዲዮአቸውን ስለምከታተል እያንዳንዷን ነገራቸውን እኔ ለይቼ አውቃለሁ። እናም ማለት ነው ሩታን ዝም ብሎ ነይ ግቢ አይባልም። በጣም እኮ ነው ያሳዘንካት ማለት ነው። እስቲ እሷ ከዳኒ ጋር ልክ አንተ የሰራኸውን አይነት ቪዲዮ ሰርታ ብታመጣ የእውነት ይቅር ትላታለህ? አየክ፣ አንተ እያየክ ያለከው እሷ ነይ ብላት ብቻ ስላልገባች ያችን part ነው ያየከው። ለምንድን ነው እቺ ልጅ ልታከብራት ያልፈለከው? ለምንድን ነው ዝቅ ብለህ ይቅርታ መጠየቅ የፈራከው?
ለምንድን ነው ለይቅርታ ልብክ ያልተሰበረው? አሁንም ገና ችግር አለበት አብርሽ በነገራችን ላይ። እና ከፍቅር ጋር የሰራከው ቪዲዮስ እሺ ምንድን ነው ሲለው ነበር ማርኪ። ተገቢ ነው ወይ ሲለው ነበረ። ምንም ከዛ ጋር አያገናኘውም እያለ ነበር። እንዴት ነው የማይገናኘው? ፍቅራችን ታደሰ ተቆለጰሰ እያላችሁ እየተቃቀፋችሁ ምናምን በጣም ሩታምና አብርሽ ያደርጉ የነበሩትን ነገር ሁሉ የሰራችሁልን። ከዚህ በኋላ ምሽት ራት በልተን ምናምን ምንድን ነው ይሄ ሁሉ ህይወት ማለት ነው። በነገራችን ላይ ማለት ነው የአብርሽ አካሄድ እኔ በጣም አስፈርቶኛል። ማለት ተው ተጠንቀቅ ለራስክ። ለምን ብትል ይሄን ነገር አካሄድክን ሰውን ብቻ አይደለም ፈጣሪም እኮ ያያል አይደለ? የሆነ ሰዓት ላይ በብዙ ነገሮች ተሰባብረ ልትወድቅ ትችላለህ። ጥጋብና ኃይለኝነት ለማንም አይበጅም። ዝቅ ማለት humble ሁን እያለክ እኮ ነው ማርኬ። ማርኬ ካንተ ተሽሎ humble ለመሆን ሞክር ማለት ትሁት ለመሆን ሞክር ሲልክ ነበረ። በእውነት ማርኬ ሳላደንቀው አላልፍም። በዚህ አጋጣሚ የልጅ አዋቂ፣ በእውነት የልጅ አዋቂ ነው ከልቡ ማለት ነው። እናም በራሴ የደረሰ ህይወት በእናንተ እንዲደርስ አልፈልግም ብሏል። ከዚህ በፊት በነበረው life ኡ ፍቅረኛው ከነበረችው ከሄለን ጋር እንደተለያየ ታውቃላችሁ። እና መካከላችሁ የነበረው ፍቅር፣ ሰላማችሁ፣ እንደዛ መነፋፈቃችሁን ሁሉ እንድትመልሱ ትፈልጋለሁ፣ እንድትስማሙ ፈልጋለሁ እያለ ነው። በጣም ጥሩ ንግግሮችን ተናግሯል። እኛ ቢታረቁ ደስተኛ ነው የምንሆነው። እኔ ለወደፊታቸው ትዳራቸው እንዴት ይቀጥላል የሚለው በጥያቄ ምልክት ይቀመጥልኝ ቤተሰብ። ምክንያቱም ትግባ ቤቷ ነው። ምንድነው ይሄ የተጠጋገበ ባለትዳር ማለት ነው። አራት አምስት ስድስት ወልደው እንደዚህ እየተጣሉ ምናምን ይለያዩና ከዛም በኋላ የሆነ ሰዓት ላይ ትግባ ቤቷ ነው። እኔ መቼ ከለከልኳት? በቃ ዝም ብሎ disrespect የሆነ ነገር የሚያሳይ ወንድ ማለት ነው አብርሽ የታየበት ገና ምንም ሳያዝ፣ ወይኔ ጉዳችሁ፣ ምንም ሳያዝ እናንተ እንዴት ነው የምትሆኑት? 2 3 4 5 ዓመት በትዳር ብትቆዩ ብትወልዱ እንዴት ነው የምትሆኑት? አሁን ላይ ቢታረቁም አይገርመኝም፣ አይሞቀኝም። የሚከብደኝ አንድ ጉዳይ ምንድነው እንዳልኳችሁ የወደፊት ህይወታቸው እንዴት ነው የሚቀጥለው? እዚህ ሁኔታ አብርሽ እንደዚህ ንቀት ነው እየታየበት ያለው። እኔ በተረዳሁት ልክ ነው የምነግራችሁ። በዛ ቪዲዮ ላይ ንቀት ነው በቃ ቤት ሆነ ትግባ በቃ። እንደገና ደግሞ ካልገባሽ ከዚህ በኋላ እኔም ከፍቅር ጋር የምሰራውን ነገር አላቆምም እያለ ነው። የሆነ የመወሰድ ነገር ይታይበታል። Anyways ማለት ነው አብርሽ የጸና አቋም ይኖርክ። በነገራችን ላይ አቋምክ እንደ ዥዋዥዌ ከሆነ ትዳርክ ላይም በጓደኝነት ህይወትክም በጣም risk ውስጥ ነው የምትገባው። እኔ ልንገርክ እንዲህ አይነት ነገር አያዋጣ እንዴ! ምን ነው ሸገር መምጣት ይሄን ያክል እንደዚህ ያደርጋል እንዴ? እናንተ ቡታጅራ ያላችሁ በጣም እኮ smart ኦች ነበራችሁ እና ሸገር ከመጣችሁ ወዲህ አዲስ አመል፣ አዲስ ጸባይ የሆነ በቃ ሰዎችን አልሰማም ማለት፣ ተቆጪነት፣ ከኔ በላይ ሰው የለም ማለት ምናምን። ኧረ በዚህ ልክማ አትሸወዱ። ሁሉም ነገር ያልፋል። እዚች ምድር ላይ ምንም የማያልፍ ነገር የለም። እንደገናም ደግሞ ምንም አዲስ ነገር የለም። ሩታ ካንተ ብትለያይ እመነኝ ማለት ነው ካንተ የተሻለ እንጂ ክባን የሚጠግንላት ሰው አታጣም። ይሄ ነገር መስተካከል ያለበት ብዬ የማስበው በእርግጥ ሁለቱ ቁጭ ብሎ በመነጋገር ነው። ዝም ብሎ ግን ተነስተሽ ግቢ ሊላት ሩታን ልትገባ አይገባም፣ አትገባም። ምክንያቱም የሰራው ቪዲዮ ለእሷ የሚመጥን አይደለም። ሚስቴ ላላት ሴት እኮ ከፍቅረኛ ጋር ተመልሻለሁ ብሎ ቪዲዮ የሰራ ጉደኛ ሰው ነው አብርሽ ማለት። ምንም አላረኩም ብሎ ደግሞ ጭፍን ብሎ ይናገራል። እናንተ ይሄንንም እንድናምን ልታደርገን ነው። ከዚህ በኋላ እንግዲህ ምናልባት ማርኬ ወደነ ሮን ቤት ሄዶ ሩታን አናግሮ ከአብርሽ ጋር ቁጭ ብሎ እንዲነጋገሩ ማድረግ ከቻለ እሰዮ፣ በጣም ደስ ይላል። ይነጋገሩ፣ ጥሩ ነው መነጋገር። እስካሁን አልተነጋገሩም። በነገራችን ላይ በስልክ አልተነጋገሩ፣ በአካል ተገናኝቶ አልተነጋገሩም። በሰራቸው ልክ ነው ያኔ እሷም ተቆጥታ የሄደችው። ስለዚህ ቁጭ ብለው መነጋገራቸው ይጠቅማቸዋል። ተነጋግረው ምናልባት የሚያመጡት ለውጥ ሊኖር ይችላል። ግን ለወደፊት አብርሽ መማር ያለብክ ነገር ከትዳር አጋር ጋር ከሆነች ትዳር አጋር ጋር ስትጣላ ቶሎ ብለክ ወደ ሴት ላይ አትሮጥ። እሺ፣ የእውነት ማለት ነው። ይሄ ነውረኛ ስራ ነው። ነውር ነው፣ በጣም ነውር ነው። በቃ እሷ በአንተ መተማመን እንዳይኖራት ነው ያረካት። ገብተዋል። ነገ የሆነ ነገር ቢፈጠር ሮጠክ ሌላ ሴት ላይ የምትሄድ አይነት ወንድ እንደሆንክ ነው አንተ ስለ ያስቀመጥክላት ለዚች ልጅ ማለት ነው። እንጃ እኔ በዚህ ልክ በቃ እንደዚህ power መሞላት፣ ኃይለኝነት፣ ሌላ ሌላ ነገር መናፈቅ ሲጀመር እኮ ማለት ነው ያ ያለፈ ህይወትክ ውስጥ ለምን ፍቅር ጥላህ እንደሄደች ያኔ ምን ስትለን እንደነበር አትርሳ። ዛሬ ሁለታችሁም ስለተመቻቻችሁ ሁለታችሁም በራሳችሁ መንገድ የራሳችሁ የሆነ ነገር ስላላችሁ ብላለች እኮ ፍቅር ባለፈው። አንተም ደህና ሆነን የጠበከኝ ደህና ነገር አለክ፣ እኔም ደህና ሆኜ የተገናኘ ነው ጥሩ ሰዓት ብላለች። ስማ ቁሳቁስ ፍለጋ ከሆነ የተጠጋችው እውነትም በጣም ነው የሚያሳዝነው የሚያሳፍረው። የውርደት ውርደት ነው ለፍቅር የሚሆነው የውርደት ውርደት።
ሲጀመር ማለት ነው በሰው ትዳር መግባቷ ራሱን የቻለ መዋረድ ነው እኔ ብዬ የማስበው። በሰው ትዳር ገብታለች እቺ ልጅ፣ ወደድንም ጠላንም ማለት ነው። በተረፈ ቤተሰብ እንግዲህ ቀጣዩን የምንከታተል ይሆናል። እኔ ማርኬን ሳላደንቀው አላልፍም። የልጅ አስተዋይ ነው። ስለነበረን ቆይታ ክብረት ይስጥልኝ፣ ከልብ አመሰግናለሁ። ሁሌም እንደምለው ፍቅር ያሸንፋል። ቸር ቆዩልኝ። Bye bye።